የጎንደር ከተማ ነዋሪዎች ከቤታቸው አንወጣም በማለት በስርዓቱ ላይ ያነጣጠረ አድማ እንዳካሄዱ ለማወቅ ተችሏል። ባገኘነው መረጃ መሰረት የጎንደር ከተማ ነዋሪዎች በዚህ ስርዓት እየደረሰባቸው ያለው ግፎች በመቃወም ሁሉንም አይነት ዕለታዊ ስራ በማቆም ለ3 ቀን የቆየ የተቃውሞ አድማ ማካሄዱን ከገለጹ በኋላ ውጤቱ ደግሞ በዚህ ከተማ የሆነ ይሁን የስራ እንቅስቃሴ እንደቆመ ታውቋል። ስራ የማቆም አድማ መልእክቱ የያዙ ወረቀቶች ወደ ከተማ ከተበተኑ በኋላ የመንግስት ሰራተኞች፣ ነጋዴዎች፣ የመጓጓዣ ባለቤቶችና ሌሎች ነዋሪዎች የተሳተፉበት በመሆኑና በዚህ ምክንያት ደግሞ ስርዓቱ በከባድ ስጋት ውስጥ መውደቁን ያገኘነው መረጃ ጨምሮ አስረድቷል። የተባበሩት መንግስታት የሰብአዊ መብት ካውንስል በዚህ ሳምንት በኢትዮጵያ በተካሄደው የህዝብ ተቃውሞ ተከትሎ ከኢህአዴግ ስርዓት ተግባር ጋር ተያይዞ ሰብአዊ መብት ለማጣራት ያቀረበው ጥያቄ ስርዓቱ ውድቅ እንዳደረገው ታወቀ። ባገኘነው መረጃ መሰረት የተባበሩት መንግስታት የሰብአዊ መሰል ተጣባቂ ካውንስል በዚህ ሳምንት በአማራ፣ በኦሮሞ ክልል የተነሳው የህዝብ ተቃውሞ ተከትሎ የቆሰሉና የሞቱ ዜጎች ቁጥር ሪፖርት እየቀረበ ያለው ታማኝነት በመጠራጠር በሀገሪቱ ያለው ሰብአዊ መብት ለማጣራት ለኢትዮጵያ መንግስት ያቀረበው ጥያቄ የኢህአዴግ ስርዓት ውድቅ እንዳደረገው ተገለጸ። የጽህፈት ቤት ኮሚኒኬሽን ጉዳይ ኃላፊ አቶ ጌታቸው ረዳ እንዳሉት የተባበሩት መንግስታት የሰብአዊ መብት ጠባቂ ደስ ያለውን አስተያየት ሊሰጥ ይችላል፣ ካልሆነ ግን የዜጎች ሰብአዊ መብት አያያዝ በተመለከተ ኃላፊነቱ የኢትዮጵያ መንግስት ነው ሲሉ ለአልጀዚራ ቃሉን እንደሰጡ ታውቋል። የኢትዮጵያ ኢንዱስትሪ በሚያስደነግጥ መንገድ ገቢው እያሽቆለቆለ እንደሚገኝ ታወቀ። የሪፖርቱ አሃዝ እንደሚያመለክተው የኢትዮጵያ የውጭ ንግድና ቡና የቆዳ ሌጦ ውጤት በቅደም ተከተል የሚመደብ ሲሆኑ ስርዓቱ በእንደዚህ ዘርፍ የሚገቡትን የሀገርና የውጭ ኩባንያዎች እንደሚያበረታ ግምት ያስቀመጠ ሲሆን የቆዳ ውጤትና የውጭ ንግድ ገቢ በየዓመቱ ያድጋል ሲል በየጊዜው ስርዓቱ ሲሰጠው የቆየው መግለጫ ውጤቱ ሳይገኝበት በዚህ ዓመት የውጭ ንግድ ገቢ ከተጠበቀው ውጭ ሆኖ እንደተገኘ ተገለጸ። የንግድ ዘርፍ የማሽቆልቆል ጉዳይ የቆዳ ኢንዱስትሪ የውጭ ንግድ ገቢ በ2007 ዓ.ም ግምት ከነበረው ውጭ በ2008 ዓ.ም ባጀት የተቀመጠው ግቡን ሳይመታ መቅረቱ ብቻ ሳይሆን በሁለተኛ የእድገትና ትራንስፎርሜሽን እቅድ የመጨረሻ 2007 ዓ.ም በዘርፉ ከተገኘው የውጭ ምንዛሬ በከፍተኛ ደረጃ አሽቆልቁሎ እንደተገኘ ሊታወቅ ተችሏል። የተገለጸበት በቅርብ ጊዜ የንግድ ምጥ መድረክ በተከፈተበት ጊዜ ሆኖ በዕለቱ በ2008 ዓ.ም የውጭ የገቢ ዘርፍ በ2007 ዓ.ም ከተገኘው በታች 16 ሚሊዮን ዶላር እንደተገኘ ተገለጸ። በባጀቱ ዓመት ይገኛል ተብሎ የተገመተው ቀንሶ የተገኘው ገቢ ከተቀመጠው ሲነጻጸር ደግሞ 79 ሚሊዮን ዶላር ብቻ እንደተገኘ ካገኘነው መረጃ ለመረዳት ተችሏል። በ2008 ዓ.ም የበጀት ዓመት 185 ሚሊዮን ዶላር የውጭ ምንዛሬ ገቢ ለማግኘት ታስቦ የነበረ ቢሆንም እንኳን የተገኘው ገቢ ግን 116 ሚሊዮን ዶላር ብቻ እንደተገኘ ለማወቅ ተችሏል። የመንገድና ትራንስፖርት ጽሕፈት ቤት ባለስልጣናት ጨምሮ 63 ሰራተኞች በሕግ ተጠያቂ ናቸው ሲል የአዲስ አበባ የትራንስፖርት ጽሕፈት ቤት አስተዳደር እንደወነጀላቸው ተገለጸ። በአዲስ አበባ የመንገድና ትራንስፖርት ጽሕፈት ቤት አስተዳደር ስር ባለስልጣናት ሆነው የቆዩ ጭምር 63 ሰራተኞች በሕግ ተጠያቂ እንደሆኑ የገለጸው ጽሕፈት ቤቱ ለትራንስፖርቱ ቢሮ ኃላፊዎች ጨምሮ እስከታች የሚገኙ ሰራተኞች ተደርጓል በተባለው የ2008 ዓ.ም የግምገማ ማጣሪያ ስራ ምክንያት በማድረግ ለስርዓቱ የመቃወም ተግባር ላላቸው ሰራተኞች ጥፋተኛ ሲል እንደወነጀላቸው ታወቀ። ሰራተኞቹ እስካሁን ድረስ በወጉ ክስ ባይመሰረትባቸውም ጽሕፈት ቤቱ ግን ለስርዓታችን አደጋ ሊያወርዱ የሚችሉ የመቃወም አደጋ የሚያሳዩ ናቸው ባላቸው 63 ሰራተኞች ትኩረት በማድረግ የወገኖችን ጉድለቶች በመፈለግ እንደሚገኝ የገለጸው ያገኘነው መረጃ እንደዚህ የመሰለ ተግባር ደግሞ ስራ እንዳይጎዳ ተብሎ ሳይሆን በፖለቲካ ስጋት እንዲወሰድ የተደረገ ተግባር መሆኑን ለማወቅ ተችሏል። የመጨረሻ ዜና። በባህር ዳር ከተማና አካባቢዋ ከ500 በላይ የሚሆኑ ወገኖች መነሻው በማይታወቅ የተቅማጥ በሽታ ተይዘው በአዲስ ዓለም ሆስፒታል ተኝተው እንደሚገኙ ተገልጿል። እነዚህ በባህር ዳር ከተማና አካባቢዋ በተቅማጥ ተይዘው ያሉ ወገኖች የበሽታው መነሻ ይህ ነው የሚባል የተገለጸ ነገር እንደሌለ የገለጸው ያገኘነው መረጃ ተኝተውበት ያለው ሆስፒታል ደግሞ የመኝታ አልጋ ማነስ ስላጋጠመ ከሆስፒታሉ ውጭ በሚገኙ ቤቶች ተኝተው እንዳሉና የክልሉ መንግስት ደግሞ ጉድለቱን ለመሸፈን ሲል ይህ ክስተት ወደ ውጭ እንዳይወጣ ከፍተኛ ጥንቃቄ በማድረግ ላይ እንደሚገኝ ታውቋል። በዚህ በሽታ የተያዙት ለጊዜው ቁጥራቸው ያልታወቁ ሰዎች ሕይወታቸው ያጡ ሆነው ለዚህ አደገኛ ክስተት የክልሉ መንግስት ለማዳን ከማተኮር ይልቅ ችግሩ ወደ ውጭ እንዳይወጣ ብቻ ትኩረት አድርጎ በመስራት ላይ እንደሚገኝ ለማወቅ ተችሏል። ይህ የተከበራችሁ ተመልካቾቻችን የዕለቱን ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን ያድራለሁ። የኔ እንደማትሆኚ በእርግጥ አውቀዋለሁ፣ በእርግጥ አውቃለሁ። ያዘዘኝ ልቤ ነው፣ እንዴት አደርጋለሁ፣ እንዴት አደርጋለሁ። ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን ያድራለሁ። የኔ እንደማትሆኚ በእርግጥ አውቀዋለሁ፣ በእርግጥ አውቃለሁ። ያዘዘኝ ልቤ ነው፣ እንዴት አደርጋለሁ፣ እንዴት አደርጋለሁ። የማይሽር ፍቅርሽና በልቤ ተክለሽ በር ዘጋግቼ ነህ ያልኩኝ ከረምኩሽ ስጨነቅ አድራለሁ አይ በሀሳብ ስዋትት እንዴት ተበሳል የማያገኙትን ሰው መመኘት፣ እንዴት ተበሳል የማያገኙትን ሰው መመኘት። የፍቅር አምላክ ልፋ ቢለኝ፣ ልፋ ቢለኝ፣ ጥቅም ቢለኝ የማልችለውን አየር ፍቅርሽን አሸከመኝ፣ አሸከመኝ። እንዲሁ በሐሳብ ትዝ ያልሽኝ አታባብኝ፣ አታባብኝ። እኔ ለራሴ አንቺን ተርፌ የከፋኝ ነኝ፣ የከፋኝ ነኝ ወደ ባሰኝ፣ የከፋኝ ነኝ ወደ ባሰኝ። እርሜን በፍቅር ልቤን ሰጥቼ፣ አሄ ልቤን ሰጥቼ እንዲያው በምኞት ቀረሁ አግኝቼ፣ አሄ ቀረሁ አግኝቼ። እርሜን በፍቅር ልቤን ሰጥቼ፣ ልቤን ሰጥቼ እንዲያው በምኞት ቀረሁ አግኝቼ፣ አሄ አንቺን አጥቼ። ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን ያድራለሁ። የኔ እንደማትሆኚ በእርግጥ አውቀዋለሁ፣ በእርግጥ አውቃለሁ። ያዘዘኝ ልቤ ነው፣ እንዴት አደርጋለሁ፣ እንዴት አደርጋለሁ። ሳላስበው ለካ አፍቅሬሻለሁ፣ አንቺን ሳስብ ቀኑን ያድራለሁ። የኔ እንደማትሆኚ በእርግጥ አውቀዋለሁ፣ በእርግጥ አውቃለሁ።
በአካል ተዋህደን መኖራችን ቢቀር ምንም ነገር ቢሆን አያግደኝም አንቺን ከማግኘት። ቃሌን አላጥፍም አይ በሕይወት እስካለሁ በአንቺ የሚመጣውን ችግር አብሬሽ እካፈላለሁ። በአንቺ የሚመጣውን ችግር አብሬሽ እካፈላለሁ። የውስጤን ሀሳብ እወቂልኝ፣ ሁሌም ስሜቴን ተረጂልኝ። ከእጄ ባትገቢም የኔም ባትሆኚ እስከ ዘላለም አፍቃሪሽ ነኝ። ከማንም በላይ የማስብሽ የማቀርብሽ አንቺ ነበርሽ። ምን ይደረጋል እንደ ቸራኩሽ ልቀር ነው እንጂ ልቀር ነው እንጂ ሳላገኝሽ፣ ልቀር ነው እንጂ ሳላገኝሽ። እርሜን በፍቅር ልቤን ሰጥቼ፣ አሄ ልቤን ሰጥቼ፣ እንዲያው በመኘው ቀረሁ አኩርፌ፣ አሄ ቀረሁ አኩርፌ። የውስጤን ሀሳብ እወቂልኝ፣ ሁሌም ስሜቴን ተረጂልኝ። ከእጄ ባትገቢም የኔም ባትሆኚ እስከ ዘላለም አፍቃሪሽ ነኝ። ከማንም በላይ የማስብሽ የማቀርብሽ አንቺ ነበርሽ። ምን ይደረጋል እንደ ቸራኩሽ ልቀር ነው እንጂ ልቀር ነው እንጂ። የውስጤን ሀሳብ እወቂልኝ፣ ሁሌም ስሜቴን ተረጂልኝ። ከእጄ ባትገቢም የኔም ባትሆኚ እስከ ዘላለም አፍቃሪሽ።